ከመጻሕፍት ዓለም።
ከዕለታት ግማሽ ቀን በአሌክስ አብርሃም። ተራኪ አማኑኤል አሻግሬ። ክፍል 2። አስባለሁ፣ ሁልጊዜ አስባለሁ። አእምሮዬ እንደ ስፖንጅ መጥጦ የያዘው ትላንትናችንን ፈሳሽ ትዝታ አድርጎ እየጨመቀ ዙሪያዬን በጨቀየ ነበር ይከበዋል። አልረሳም። ያየሁ የሰማሁትን ነገር አልረሳም። ሰዎች ነገሬ ብለው የማይመለከቷቸውን ነገሮች እንኳን ጨምድዶ ከያዘ የማይለቅ ተፈጥሮ ነው ያለኝ። ቆይቶ ይሄ ተፈጥሮዬ ከኋላዬ እየተከተለ የኔኑ ጀርባ የሚገርፍ የእሳት ጅራፍ እየሆነ ሲያሰቃየኝ ብጠላውም ልላቀቅ ያልቻልኩት መከራ እንደሆነ ይከተለኛል። እንደ መርሳት ምን ፈውስ አለ? ድንገት ካለምንም ምክንያት ከመሬት ተነስቶ እንደሚሉት በተቀመጥኩበት የሚያናውዝ ትውስታ እንደ ደራሽ ጎርፍ እያላጋ ወደ ራቀ ጊዜ ይወስደኛል። ዛሬን አጣጥሜ መኖር አልቻልኩም። ትዝታው ከአእምሮዬ አልፎ ሰውነቴንም ስለሚያዝለኝ አልወደውም። ትዝታ ግን ታሪክ ነው። በታሪክና በትዝታ መካከል ያለው ልዩነት ምንድን ነው? ትዝታ ታሪክ ከሆነ ለምንድን ነው ሰዎች ታሪክ አውርተው ሲጨርሱ ከድካም ይልቅ በወኔ የሚሞሉት? አስባለሁ፣ ወደ ኋላ ተመልሼ አስባለሁ ወደ ልጅነታችን። እኔና መሐሪ የሦስተኛ ክፍል ተማሪዎች ሆነን አንድ ነገር ተፈጠረ። አልረሳም። ከትምህርት ቤት ሰፈራችን እስከምንደርስ ድረስ መንገድ ላይ የምናደርጋቸውን ነገሮች አንድ በአንድ አስታውሳለሁ። ቦርሳችንን በጀርባችን አዝለን መንገድ ለማቋረጥ ግራና ቀኝ እንመለከትና የመኪናዎቹን ርቀት ገምቼ ለመሻገር መንገድ ስጀምር መሐሪ ልብሴን አንቆ ወደ ኋላ ይጎትተኛል። ይሄ ነገሩ ያበሳጨኛል። እሱ ደግሞ ድፍረቴ ያበሳጨዋል። እንነዛነዛለን። ገና የትና የት ያለ መኪና የምትፈራው አንተ የገጠር ሰው ነህ እንዴ? የትና የት አይደለም፣ እውር ነህ አይታይህም? አጠገባችን ደርሶ ነበር። ነዳጅ ማደያው አጠገባችን ነው። እዛ ጋ ነበር እኮ መኪናው። ትንሽ ብንጠብቅ ምን ትሆናለህ? ትሞታለህ። መሐሪ መኪና ይፈራ ነበር። እና ቆሜ ላድርልህ ነው? ከፈለክ አንተ ቆመህ እደር። ምን አይነቱ ነው? በቆመበት ትቼው መንገዱን በፈጣን ሩጫ ሳቋርጥ ከባዱን የቦርሳውን ማንገቻ ግራና ቀኝ ደረቱ ላይ አንቆ መንገዱን ወዲያና ወዲህ እያየ በሩጫ ይከተለኛል። ቦርሳው ሁልጊዜ ከባድ ነው። የማያጭቀው የማያዝለው ነገር የለም። ድንገት ዝናብ ቢጥል እያለች ማሚ ጃኬት አጣጥፋ ታስገባለታለች። ውሃ ደግሞ ጥሩ ነው ቶሎ ቶሎ ጠጣ ትልና ክዳን ባለው ትልቅ የፕላስቲክ ኮዳ ሞልታ ታሸክመዋለች። አንድም ቀን ግን ጠጥቶት አያውቅም። አንዳንዴ መንገድ ላይ እንራጭበታለን። ጋሼ ዝናቡ በተራው አረፍ ስትል አትራገጥ አንብብ ብሎ የሆነ መጽሐፍ ሸክሙ ላይ ይጨምርለታል። ያኔ ነው ከበደ ሚካኤል የሚባሉ ደራሲ መኖራቸውን ያወቅነው። አንዳንዴ የቦርሳው ክብደት ስለሚያደክመው አግዘኝ ይለኛል። ሂድ ወደዛ ኩሊ መሰልኩ እንዴ እያልኩ ቦርሳችንን እንቀያየራለን። እየተነጫነጭኩ ቢሆንም ሸክሙን መሸከሜ አይቀርም። ታዲያ ሸክሙ ሲበዛብን መቼስ ጋሽ ዝናቡን ማስቆም የማይታሰብ ነው። ማሚን አሳምነን ጃኬትና ውሃውን ለማስተው ተከራከርናት እየተቀባበልን። እንዴ ማሚ አማርኛ መጽሐፍ አለ፣ እንግሊዘኛ መጽሐፍ ትተን መሄድ አንችልም። ሂሳብ መጽሐፍ ይዘን ካልሄድን ደግሞ አስተማሪያችን ያብዳል። ምን እንደሚያክል ደግሞ በዛ ላይ ደብተር። ተባብረን ስናጣድፋት አንዴ እኔን አንዴ መሐሪን እየተመለከተች ፊቷ ላይ ለይቶለት የማይፈነዳ ሳቅ እንዳረበበ እንደፈለጋችሁ አታድርቁኝ፣ ኋላ ግን ብላ እጅ ሰጠች። ከመሐሪ ቦርሳ ጃኬትና ውሃ ቀንሰን መንገድ ላይ ቀላሉን ቦርሳ ወደ ላይ እያጎንን ድላችንን አጣጣምናት። መሐሪ እድለኛ ልጅ አልነበረም። በጭራሽ እድለኛ ልጅ አልነበረም። የዚያኑ ቀን ከትምህርት ቤት ስንመለስ ሰማዩን ቀዶ የተዘረገፈ የሚመስል ድንገተኛ ዶፍ ወረደ። እቤት ስንደርስ ውሃ ውስጥ ነክረው ያወጧት ድመት መስለን ነበር። በተለይ መሐሪ ለአንድ ሳምንት የቆየ ትክትክ ሲያጣድፈው ከረመ። ማሚ ከመጀመሪያው ይበልጥ የከበደ ባለ ወፍራም ገበር ጃኬት ገዝታ መሐሪ ቦርሳ ውስጥ ጠቀጠቀችው። ዓመቱን ሙሉ ያ ጃኬት ከቦርሳው ተለይቶ አያውቅም ነበር። መንገዱን ከተሻገርን በኋላ እየተነጫነጨ መገጨት ከፈለክ ራስህ ተገጭ፣ አያገባኝም ይላል። ከዋናው መንገድ ወደ ቤታችን ወደሚወስደው የኮረኮንች መንገድ መገንጠያ ድረስ ተኮራረፍን። በእግሮቻችን መንገድ ላይ ያገኘናቸውን ጠጠሮች፣ የሲጋራ ካርቶኖች እየለጋን በዝምታ እንጓዛለን። ሁልጊዜ ስንኳረፍ ለምን እግራችን እንደማያርፍ ይገርመኛል። ወደ ቤታችን በሚወስደው መታጠፊያ ላይ ስንደርስ የሁለታችንንም ፊት በፈገግታ የሚያደምቅ የዘወትር ደማቅ አቀባበል ይጠብቀናል። ሳሌም። ሁልጊዜም በምንመላለስበት መንገድ ላይ በግራ በኩል ወደ 200 ሜትር የሚረዝም የግንብ አጥር አለ። የአንድ የውጭ ድርጅት አጥር ነው። ግንቡ ወደ ላይ ወደ 3 ሜትር ስለሚረዝም ከረዣዥሞቹ የጽድ ዛፎች ውጪ ውስጡ ምን እንዳለ ማየት አይቻልም። እንዲሁ በልምድ ግን የፈረንጆቹ ቤት ይባላል። በተቃራኒ አቅጣጫ ባለው ትልቅ የብረት በር በኩል የካቶሊክ መነኮሳትን ልብስ የሚለብሱ ነጫጭ ራፊ ጨርቅ በፀጉራቸው ላይ ሸብ የሚያደርጉ ደረታቸውም ላይ ትልልቅ የብረት መስቀል የሚያንጠለጥሉ የፈረንጅና የሀበሻ ሴቶች አልፎ አልፎ ገባ ወጣ ይላሉ። አንዳንዴም በከባድ የፒያኖ ድምፅ የታጀበ የሕፃናት መዝሙር ከውስጥ ይሰማል። እኛ በምናልፍበት በኩል ታዲያ ግንቡ ላይ በደብዛዛ ቀይ ቀለም ሽንት መሽናት ነውር ነው፣ በሕግም ያስቀጣል የሚል ጽሑፍ ቢኖርም የግንቡ ጥግ ሽንት መሽኛ ነበር። የአጥሩ ስር ድንጋይ የተነጠፈበት ሁለት ሰው ብቻ ጎን ለጎን የሚያሳልፍ የእግረኛ መንገድ ነው። በዚያ ሲያልፉ የሚከረፋ የሽንት ሽታ ያፍናል። ልክ አጥሩ እንዳለቀ ወደ ግራ የሚታጠፍና ወደ ሰፈራችን የሚወስድ መንገድ አለ። በበጋ አቧራው እንደ ደመና ተነስቶ በቀስታ የሚንሳፈፍ ግራጫ ጉም የሚሰራ፣ ዝናብ ጠብ ካለ ደግሞ ጫማ የሚነጥቅ የዋልካ ጭቃ የሚነጠፍበት መንገድ። ታዲያ መታጠፊያዋ ጠርዝ ላይ ግንቡን ተደግፋ የቆመች ከላይ በፀሐይ የባዘተ ሰማያዊ ላስቲክ ጣል የተደረገበት የእንጨት ጉሊት አለች። መሃል ግንባሯ ላይ የቶ ምልክት የተነቀሰች ቀይ ሴት በደማቅ ጎድጓዳ የፕላስቲክ ሳህን የሞላ ለውዝ በትናንሽ መስፈሪያዎች የምትቸረችርባት፣ በክረምት ደግሞ የተጠበሰ በቆሎ የምትሸጥባት ጉሊት። ፊቷ በማዲያት የተጠቃ ቀይ ሴት ናት። ሁልጊዜ ቅዳሜ ቅዳሜ ደግሞ ይህችው ሴት እነ መሐሪ ቤት ልብስ ስለምታጥብና እንጀራ ስለምትጋግር እንደ ቤተሰብ ነበር የምንቀርባት። ጥድቄ ነበር ስሟ። ከተማ ስትገባ አስቀይራ ኢየሩስ አስባለችው። ይሄ ክፉ ዕድሌ ስሜ ላይ ተጣብቆ እየተከተለኝ እንደሆነ ብዬ ፈርቼ እንጂ እኔስ ጥድቄ ሲሉኝ ነው የምወደው ትላለች። ሕፃን ልጅ አለቻት ሳሌም የምትባል። ከራስነቷ ጀምሮ እዚሁ መንገድ ላይ ያደገች፣ በፊት ይችን ሕፃን በቅፏ ይዛ ነበር ለውዝ የምትሸጠው። ሕፃኗ እዚያው መንገድ ዳር መዳህ ጀመረች። ምን ነው እዚሁ ቆሻሻ ላይ አንሻት እንጂ ቢያምብሽስ ይላሉ መንገደኞች። እንደዚያ ይበሉ እንጂ አንዳንዶቹ መንገደኞች አለፍ ብለው ግንቡ ጥግ ሽንታቸውን ይሸኑ ነበር። እዚያው መንገድ ዳር ድክ ድክ ማለት ስትጀምር አረ እቺ ልጅ ሩጣ መኪና ውስጥ እንዳትገባብሽ ያዣት እንጂ እያለ አላፊ አግዳሚው ያንን ሁሉ ሟርት አልፋ ሳሌም አደገች። መንገደኛ ሁሉ ቆም ብሎ ሳያጫውታትና ሳይስማት የማያልፍ ቦግ ያለ ቅላት ያላት ሕፃን ነበረች።
እንዲያውም አንዳንዴ ለከረሜላ መግዣ እያለ መንገደኛ ለሳሌም የሚሰጣት ሳንቲም እናቲቱ ከምትሸጠው ሳይበልጥ አይቀርም። ኑሮ ሲያባዝነው የዋለው መንገደኛ እንዲጫወትባት መንገድ ላይ የተቀመጠች ውብ አሻንጉሊት ነበር የምትመስለው። መንግስት ግብር ከፋዩን ህብረተሰብ ዘንባባ ተከልኩ አልጸደቀም፣ አበባ ተከልኩ ደረቀ፣ በመንገዱ ስታልፉ በዚች ውብ እምቦቀቅላ ነፍሳችሁ ደስ ይበላት ብሎ ያስቀመጣት። ሳሌም እኔና መሐሪን ገና ከሩቅ ስታየን በሚቅለጨለጭ ሳቋ ታጅባ ወደኛ ትሮጣለች። እናቷ ቀስ ኧረ ቀስ እያለች በዓይኗ ትከተላታለች። በየተራ እንስማታለን። መሃላችን ገብታ በማይገባን ቋንቋ ትኮላተፋለች። እጅና እጇን ይዘን ኦፕ ኦፕ እያለች ወደ እናቷ እንወስዳታለን። አንዳንዴ ትተናት ወደ ቤታችን ስንሄድ ካልወሰዳችሁኝ ብላ መንገድ ላይ በደረቷ ተኝታ ታለቅስ ነበር። እኔና መሐሪ ለውዝ አሰፍረን በየኪሳችን እንይዝና ለሳሌም እናካፍላታለን። ለለውዙ አንከፍልም። ለጋሽ ዝናቡ እንዳትናገር አስጠንቅቀን በዱቤ እንወስዳለን። ያው ቅዳሜ ልብስ ለማጠብ እነ መሐሪ ቤት ስትመጣ ማሚ ምን ይሻላቸዋል እነዚህ አንበጣ የሆኑ ልጆች እያለች ትከፍልልናለች። ሳሌምን የዱቤ ለውዝ አስለምደናት ገና ሲሰፈር መሬት ላይ በቂጧ ዘርፍጥ ትልና ቀሚሷን ዘርግታ ታመቻቻለች። ለውዙን እንደ ድሮ ጥሬ ቀሚሷ ላይ እንበትንላታለን። በትንንሽ እጆቿ እየለቀመች ትቆረጥማለች። አንዳንዴ አንዲት የለውዝ ፍሬ ታመልጣትና ያችን ለመያዝ ስትነሳ የቀሚሷ ላይ በሙሉ መንገድ ላይ ይበተናል። ብዙ ጊዜ ለውዟን ከያዘች ቻው ስንላት እንኳን ቀና ብላ አታየንም። ሐሳቧ ለውዙ ላይ ነው። አንቺ ቻው በያቸው እንጂ ትላለች እናትየዋ በሀፍረት። ምስኪን የገጠር ሴት ናት። እየተሳሳቅንና ለውዛችንን እየቆረጠምን ወደ ቤታችን እናዘግማለን። ለውዝ አበላላችን በራሱ ትንሽ ትርኢት ይመረቅበት ነበር። ገለባውን አራግፈን ወደ ላይ እንወረውረውና አፋችንን ከፍተን እንጠብቀዋለን። ብዙውን ጊዜ ብንካንበትም አልፎ አልፎ ግን ከጥርሳችን ጋር እየተጋጨ አለያም አፋችን ስቶ መሬት ላይ ይወድቃል። አንስተን መብላታችን አይቀርም። ብዙ ጊዜ የሚስተው መሐሪ ነበር። ጥርሳም ስለሆንክ ነው እለዋለሁ። መላፋት እንጀምራለን። እንዲህ ነበር ደርሶ መልሳችን። አንድ ቀን ከትምህርት ቤት ስንመለስ የኢየሩስ ጉሊት ባዶ ሆኖ አገኘነው። የምትቀመጥበት ድንጋይ ብቻ ነበር ያለው። የት ሄዳ ነው ተባብለን አለፍን። በቀጣዩ ቀንም ባዶ ነበር። በሦስተኛው ቀን መሐሪ የቤቷ ሄደን እንያት አለኝ። ደብተሬን አስቀምጬ ተመለስኩና መሐሪን ስጠራው ማሚ ነገ ቅዳሜ እንያትና ካልመጣች ትሄዳላችሁ ብላናለች አለኝ። ሐሙስና ዓርብ መሆን አለባቸው ቀናቶቹ። ምክንያቱም በቀጣዩ ቀን ማሚ እንዳለችው ጥድቄ እነ መሐሪ ቤት መጣ ነበር። ገና በጠዋቱ መሐሪ ቤታችን መጣና ሁልጊዜ ሲጨነቅ እንደሚያደርገው እጁን እያፍተለተለ
ባሏ ደብድቧት ነው የጠፋችው
አለኝ።
ማን?
ጥድቄ። መጣች እንዴ አልኩት።
ራሷ ናት ለማሚ እያለቀሰች የነገረቻት። ፊቷ ሁሉ እንዳለ አባብጧል፣ ጥርሴ ተነቃንቋል ብላለች። ጠዋት መጣች ልብስ ልታጥብ። ማሚ ግን እንዲህ የሆነሽማ አታጥቢም ምናምን ብላት ቁጭ ብለው እያወሩ ነው። እንዳለ ብታይ ፊቷ በሞላ አባብጧል። በቢላዋ ሊያርዳት ነበር። አምልጣ ጎረቤት ተደበቀች።
ኧረ መሐሪ ሲያወራ በፍጥነት ነበር።
ልክ እሱ ራሱ ሲደበደብ አምልጦ በሩጫ የመጣ አይነት። ሁልጊዜም ሲጨነቅ ወይ ሲፈራ እንደዚህ ነው አወራሩ። ተያይዘን ወደ ቤታቸው ሄድን። ገና በሩ ላይ ስንደርስ ሳሌም ኦፕ ኦፕ እያለች ወደኛ እየሮጠች መጣች። ጥድቄ አይኗ ሁሉ አባብጦ ከንፈሯ ደም አርግዞ ከልብስ ማጠቢያው አጠገብ ባለ አግዳሚ የድንጋይ ወንበር ላይ ከማሚ ጋር ጎን ለጎን ተቀምጠው ነበር። ማሚ በጣም ከመበሳጨቷ የተነሳ ከማሪ ጋር ተከታትለን ስንገባ እንደ ወትሮው ሰላም እንኳን አላለችንም። በየመሃሉ እየደጋገመች ወይ ጥጋብ፣ ወይ ጥጋብ፣ ወይ ጥጋብ እያለች ከድምጿ እኩል ቸብ ቸብ እያደረገች ታጨበጭባለች። እንዲህ እንደተቀመጡ ጋሽ ዝናቡ ነጭና ጥቁር መስመር ያለበት በልኩ የተሰፋ የሜዳ አህያ ቆዳ በሚመስል ዥንጉርጉር የሌሊት ልብስ ላይ ከጥጥ የተሰራ ነጭ ጸጉራም ካፖርት ደርቦ እየተንጠራራ ከቤት ወጣና በረንዳው ላይ ቆሞ አዛጋ። ሲያዛጋ ድምፁ በሌሊት ከሩቅ የሚሰማ የጫካ እንስሳ አይነት ድምፅ ይመስል ነበር። ጎሽ ተነስቷል አለች ማሚ። እሱን እየጠበቁ ነበር። ማሚ ወደ በረንዳው መጣች። እኔና ማህሪ ደረጃው ላይ ተቀምጠን ከሕፃኗ ጋር እየተጫወትን ስለነበር እንድታልፍ ጠጋ አልንላት። እዚያው ደረጃው ስር እንደቆመች ጋሽ ዝናቡን ሽቅብ እያየች ይሄ ባለጌ የሠራውን አየህ አለች። ማን ነው አለ ኮስተር ብሎ ወደ ጥድቄ እየጠቆመች። ባልተብየው ነዋ አለች። ጋሽ ዝናቡ ጥድቄን ገና ያኔ ያያት ይመስል ደህና አደርሽ አላት። ከተቀመጠችበት ተነስታ ጎንበስ ቀና እያለች እግዚአብሔር ይመስገን ጋሼ ደህና አደሩ አለች። እንዲህ ሕግ ባለበት ሀገር እንደ እባብ ቀጥቅጦ ቀጥቅጦ ጎረቤት እኮ ነው ነፍሳን ያተረፈው። ነይ ወደዚህ ያሳየው አለች ማሚ። እንደዚህ ቀን ስትበሳጭ አይቻት አላውቅም። ጥድቄ ቀረብ አለች። ስትራመድ ታነክስ ነበር። አንድ ነገርማ አድርግ ዝናቡ፣ እንዲህ አይነቱን ጥጋበኛማ ሃይ ካላሉት ነገ ተነስቶ ሰው ይገድላል። የምታረገውን አርግ በቃ። ጋሽ ዝናቡ ማሚ ተማምናበት የሆነ ውለታ ስለጠየቀችው ይሁን ወይም በጉዳዩ አዝኖ ብቻ ፊቱ ላይ የሆነ ኩራትና ወንድነት አንዣበበበት። ፊቷን በትኩረት ተመለከተና ምን ልሁን ብሎ ነው እንዲህ ያደረገሽ አለ። ጥጋብ ነው ጋሼ። ምንድነው ጥጋብ? በደንብ ንገሪኝ አለ ጋሼ። ችሎት ላይ እንደተሰየመ ዳኛ ነበር አነጋገሩ። ለእኔ የነገርሽኝን አንድ ባንድ ንገሪው፣ አትፍሪ፣ እሱ መላ አያጣም አለች ማሚ በስጨት ብላ። ንገሪኝ አትፍሪ አለ ጋሼ። ጋሽ ዝናቡና ማሚ በአንድ ጉዳይ ላይ እንዲህ ተስማምተው ሲያወሩ ሳያቸው የመጀመሪያዬ ነበር። እኔ ሰይጣን ይላካቸው ጠላት ምን አባት ያውቄ። እዚህ ፈረንጆቹ ቤት ውስጥ ያሉ ሁለት ፈረንጆች ምን ፈረንጅ ናቸው? አማርኛውን ሲያቀላጥፉት ያዩ እንደሆነ ለጉድ ነው ጋሼ። እኔም እንደነሱ አይፍታታልኝ። መጡና ባልሽ አለ ወይ አሉኝ። አዎ ስላቸው ጊዜ ባለቤትሽ ቤት በሚኖርበት ቀን ሁለታችሁን እናናግራለን አሉኝ። እቤትሽ ውሰጂን አሉ። እኔ ደግሞ መቼም ድሃ ጉጉ ነው እርዳታ ይሰጣሉ ሲባል ሰምቼ አዝነውልኝ ሊሰጡኝ ይሆናል ብያለሁ። በኋላ ማክሰኞ አመሻሹ ላይ ተቀጣጥረን ሶስት ሆነው ቤቴ መጡ። መጡና ይህችን ልጃችሁን ፈረንጅ አገር ልከን እናስተምራት፣ ለእሷም ለእናንተም ጥሩ ነው አሉ። አሃ በማደጎ አለ ጋሼ። ማደጎ ይሁን ምን ይሁን ምን አባቴ ያውቄ ብለው ከመሬት ተነስተው ከፈቀዳችሁ እንውሰዳት እዚህ መንገድ ለመንገድ ከምትበላሽ አሉ እንጂ። ኋላ እንደው እንዲህ ሲሉ ነጥቀው የወሰዱብኝ መሰለኝ። አንዘፈዘፈኝ ጋሼ አንዘፈዘፈኝ። ሌላ ምን ተስፋ አለኝ? ምን የአይን ማረፊያ አለኝ?
ልጄን አቅፌ ውጡልኝ ከዚህ ቤት ብዬ ኡኡ አልኩባቸው። አስቡበት ብለው ወጠው ሄዱ። እሺ አለ ጋሼ፣ ብዙም የገረመው አይመስልም። ፈረንጆቹ ወጣ እንዳሉ ባለቤቴም ከተል ብሎ ወጥቶ ሄደ። አለ ወትሮው እስከ እኩለ ሌሊት አምሽቶ ስክር ብሎ መጣ። መጣና የልጄን እድል ልታበላሽ ደና እግዜር ያያትን ትሄዳለች። እኔ አባቷ ፈቅጃለሁ። ፈረንጅ አገር በአውሮፕላን ሽው፣ እዚህ ማከክ የለም። ጭርንቁስ እከካ ትሄዳለች አለኝ። ልጄን ሊነጥቁኝ ሲማከሩብኝ ያመሹ መሰለኝ ጋሽ። ሰካራም ነው። አንድ መለኪያ አረቄ ከሰጡት ይደለላል
ብላ ማልቀስ ጀመረች። ማሚ
ወዲያ አታልቅሽ፣ አሁን ነጥብ ነጥቡን ንገሪው
አለችና ትከሻዋን በስሱ ቸብ ቸብ አደረገቻት።
ልጄን እንዲች ብለህ እንዳታይብኝ፣ ከፈለክ አንተኑ ፈረንጅ አገር ይውሰዱ ብዬ ልጄን አቅፌ ቁጭ እንዳልኩ ድንገት እንደ መብረቅ ተወርውሮ ጸጉሬን ጨመደደና እዚች አንድ ፍሬ ልጅ ፊት አይሰሩ ስራ ሰራኝ። ደም ባፍና ባፍንጫዬ እስኪደፍቀኝ። የአባትም ገዳይ እንዲህ አይደረግ። ጭራሽ ተንደርድሮ ቢላ አነሳ። እንደው የሞት ሞቴን ልጄን አንጠልጥዬ ብር ብዬ ወደ ጎረቤት አመለጥኩ። ይኸው 3 ቀን ጎረቤት ተጠግቼ አስታመሙኝ። እግዜር ይስጣቸው። አሁንም ልጄን ካላመጣሽ ካልወሰዷት እያለ ጧት ማታ እየዛተብኝ ነው። 3 ቀን በዓይኔም እንቅልፍ አልዞረም። ያስጠጉኝን ሰዎች ሳይቀር ያስፈራራቸው ይዟል። ጋሼ አድኑኝ፣ ልጄን ተነጥቄ ሰውም አልሆን፣ አድኑኝ፣ ለነፍስ ሆነታለሁ ጋሼ።
ጋሼ ዝናቡ እግር ስር ተደፍታ እየያለች፣ ሳሌም እጇን ከእጃችን ነጥቃ የእናቷን ቀሚስ እየጎተተች ኡኡ ብላ አለቀሰች። ማሚም አብራቸው አለቀሰች። ተነሺ ተነሺ፣ ቀላል ነው አለ ጋሼ ዝናቡ።
እውነትዎን ነው ጋሼ?
ነገርኩሽ እኮ ተነሽ፣ ቀላል ነው። አንቺው ካልፈለግሽ በስተቀር እኛ እያለን ልጅሽን ማንም አይወስዳትም።
ኧረ እኔ አልፈልግም። ልጄን ከሚወስዱብኝ ነፍሴን ጋሼ፣ ነፍሴን ይውሰዷት።
አመልካች ጣቷን እንደ ቢላ ቀስራ የራሷን አንገት እንደምታርድ አይነት ከረከረችው። ማሚና ኢየሩስ ተያይዘው ወደ ውስጥ ከገቡ በኋላ ጋሼ ዝናቡ በረንዳ ላይ ባለው ተወዛዋዥ ወንበር ላይ ተቀምጦ በዝምታ ወደፊትና ወደ ኋላ ሲወዛወዝ ቆየና ረጋ ባለ ድምፅ መሐሪ ቦርሳዬን አቀብለኝ አለ። ሁልጊዜ ሲሄድ የሚያንጠለጥለውን ቡናማ የቆዳ ቦርሳ ከፍቶ ወረቀቶች፣ የወንጀለኛ መቅጫ ሕግ መጽሐፍና ጥቁር ብዕር አወጣ። ልጅቱን ጥራት አለው መሐሪን ባገጩ ወደ ገባችበት እየጠቆመ። ማሚና ጥድቄ ተያይዘው ወጡ። የባለቤትሽ ስም ማን ነው?
ጋንጩር ነው እንጂ ምን ስም አለው
ብላ በብስጭት ከተናገረች በኋላ ማሚ በክንዷ ጎሸም ስታደርጋት
ተረፈ ተረፈ መርጊያ ምን ይተርፋል ይሄ ጦሱ ነው የተረፈኝ
አለች። ከዚህ በፊት ደብድቦሽ አሊያም ሰድቦሽና አስፈራርቶሽ ያውቃል?
ስድብና ማስፈራረሚያ ስንቄ ነው ምሳና ራቴ።
ድንገት ያሰረችውን ሻሽ ከራሷ ላይ መንጭቃ ፈታችና የተጎሳቆለ ጸጉሯን ከጆሮዋ በላይ ገለጥ ገለጥ አድርጋ
ይኸው የዛሬ ዓመት በቡና ሲኒ ወርውሮ የፈነከተኝ ሐኪም ዘንድ ሄጄ ተሰፍቼ ነው። እስካሁንም ቅዝቃዜ ሲሆን ያመኛል ጋሽ፣ ያዞረኛል
አለች። ማሚ አዲስ የሰማችው ነገር ስለሆነ ተንጠራርታ ጠባሳውን አየችና
ወይ ጥጋብ
ብላ በብስጭት ተነፈሰች። ጋሽ ዝናቡ ጥድቄን የተለያየ ነገር እየጠየቀ አንድ ገጽ ከግማሽ የሚሆን የክስ ማመልከቻ ጽፎ ጨረሰና ጉሮሮውን ጠራርጎ በጎርናና ድምፁ አነበበላት። በተደጋጋሚ በሚያደርስብኝ አካላዊ ጥቃት የእኔም ሆነ የልጄ ሕይወት አደጋ ላይ በመውደቁ እያለ አንብቦ ሲጨርስ ጥድቄ ስቅስቅ ብላ አለቀሰች። ወረቀቱ ግርጌ ላይ በጣቱ አስፈረማት። መጽሐፍቱን ወደ ቦርሳው ጨማመረና ለራሱ በሚመስል ድምፅ በቃ ሰኞ ክስ እንመሰርታለን አለ። ማሚ ወደ ኋላ ቀረት አለችና ጋሽ ዝናቡን
ቡና ላፍላ እንዴ
አለችው። እሺ አለ።
ሁለቱም ንግግራቸው ለስለስ ብሎ ነበር። በስንተኛው ቀን እንደሆነ እንጃ የጥድቄ ባል ታሰረ ብሎ መሐሪ ነገረኝ። ለኔ ግን መልኩን እንኳን ከማላቃው ሰውዬ እስር በላይ እስካሁን ውስጤ የቀረው ማሚ ከጥድቄ ጋር ፍርድ ቤት ሄዳ ያየችውን ስታወራ ጣል ያደረገችው ነገር ነበር። ባልየው ችሎት ገብቶ ዳኛው ፊት ሲቆም መርፌ ቢወድቅ በሚያሰማው የችሎት ጸጥታ ውስጥ አባባ ዳቦ የሚል ድምፅ ተሰማ። ሳሌም ነበረች። አመሉ ውሻውን እንጂ ማታ ሲገባ ለልጁ በኪሱ ዳቦ ሳይዝ አይገባም ነበር አለች ጥድቄ። ከዚያን ጊዜ ጀምሮ ጥድቄና ሳሌም እነ መሐሪ ቤት ዕቃ ቤት የምንላት ከዋናው ቤት ኋላ ባለች ሰርቪስ ቤት ውስጥ መኖር ጀመሩ። ይህንንም ሐሳብ ያመጣው መሐሪ ይሁን እንጂ ሙግቱ ላይ ነበርኩበት። ለመጀመሪያ ጊዜ እኔና መሐሪ አገር ምድሩ ያወቀው ዳኛ ጋሽ ዝናቡ ፊት በድፍረት ቆመን የራሱን ቤት ለአንዲት ድሃ ያካፍል ዘንድ የሞገትንበት ሞግተንም ያሸንፍንበት ፋይላችን ነበር። ዝም ብሎ ሲሰማን ቆየና ጥሩ ጠበቃ ወጧችሁም የለ እንዴ ጃል ብሎ ፈቀደ። ያኔ ሳሌም ዕድሜዋ ከ2 ዓመት አለፍ ቢል ነበር። ቢበዛ 2 ዓመት ከ5 ወር። አባቴ ጎበዝ አናጺ ነበር። ከአናጺነት የካኪ ቱታው ውጪ የክት ልብስ ሲለብስ ይጨንቀዋል። በተለይ ጋቢ ሲለብስ አንዴ ከትከሻው እየተንሸራተተ ሌላ ጊዜ መሬት ለመሬት እየተጎተተ ያስመርረው ነበር። የፈለገ ቢዘንጥና ቢታጠብ ልብሱ ላይ የተለጠፈ አሊያም ፀጉሩ ላይ የተሰካ አንዳች የእንጨት ፍቅፋቂ አይጠፋም። ብዙ ማውራትና ብዙ መቀመጥ አይሆንለትም። በሕይወቱ ዘለግ ያለ ነገር አወራ ከተባለ ወይ ስለ ዕቁብ ነው፣ ካልሆነም ስለ እንጨትና ሚስማር መወደድ ነው። ዘወርወር ያለ ወሬ በቀላሉ የሚረዳ ሰው አልነበረም። ነገሩ ሁሉ አጭርና ቀጥ ያለ ነው። ይህን ነገሩን እኔ ብወድለትም እናቴ ግን ሁል ጊዜ ምን ቢያደርጉት ይሻላል ይሄ ሰው ነገር መዘንኮር እያለች ትበሳጭበታለች። ታዲያ እንደ ሁልጊዜው በእናቴ አስገዳጅነት ጧት ተነስቶ ቤተክርስቲያን ደረስ ብሎ መመለሱ ነበር። በር ላይ ቆሜ እጁን እያስታጠብኩት ነው። እንደው ከስብከቱ ሁሉ የማይዋጥልኝ ይሄ ክርስቶስ አናጢ ነበር የሚሉት ነገር ነው። ታዲያ ቢሆን አንተ ምንህ ተነካ? ስራህን ተሻማህ? ሆ አለች እናቴ። እኔ ምን ይነካል? እንደው የመምህር አፈወርቅ ነገር ቢገርመኝ ነው እንጂ። እሳቸው አልጻፉት፣ መጽሐፉን ነው የሰበኩት። አባቴም ዝም ብሎ ቆየና በድንገት ክርስቶስ መምህር ነበር ቢሉን አይደለም እንዴ ይሄው ቄስና መምህሩን ሁሉ የምንፈራና የምናከብር እና አለች እናቴ ሐሳቡ አልያዝ ብሏት። አናጢ ነበር ካሉ ለምን አናጢ አያከብሩም ታዲያ? መምህሬ አፈወርቅ ራሳቸው የሚያከራዩትን 2 ክፍል ቤት የሰራሁበትን የላቤን ዋጋ እስካሁን መች ከፈሉኝ? እንግዲህ በክርስቶስ አምሳል መዶሻ ያነሳውን የመንደርሽን አናጢ ካላከበርሽ ክርስቶስንስ መች ታከብሪዋለሽ? መስቀል ላይ ስላልቸነከሩኝ ነው እንዴ? ይሄው የዕቁብ ክፍያ ጎደለብኝ። እናቴ ዝም አለች። ይሄኛው ዝምታዋ የኩርፊያ ነው። በዝምታዋና በዝምታዋ መካከል ያለው ልዩነት ፊቷን እንኳን ሳላይ መለየት እችላለሁ። እንዴት እንደሆነ እንጃ ወሬ ለማስቀየር ይሁን አለያም በአባቴ ብስጭት ንዴቷን እኔ ላይ ለመወጣት ምን አለ እንዲያው እሁድ እንኳን ቤተ ክርስቲያን ብትስም፣ ይኸው መሐሪን እንኳን ስሞ ሲመለስ አገኘ ነው የተባረከ ልጅ አለች። መሐሪ ለምን ቤተ ክርስቲያን እንደመሄድ ስለማውቅ ሳቄን አፍኜ ዝም አልኩ። በቤተ ክርስቲያን ሰበብ ወጥቶ ከሮሃ ጋር እሁድ እሁድ ጠዋት ይገናኛሉ። ዛሬም አብረው ነው ያገኟቸው። እናቴ ስለተበሳጨች ንጭንጭ ብላለች። ብትሆንስ ታዲያ አብረው ነው የሚማሩት። እሱማ እንዲያው ግን የግርማ ልጅና የዝናቡ ልጅ አብረው ሳይ ንሳቴ የማያሳስበው ያሳስብሃል።
ግርማ ጥሩ ሰው ነበር። ሆቴሉን በጠገንኩ ቁጥር አክብሮ ክፍያውስ ቢሆን ከጥሩ ሰው ልጅ ጋር መግጠም ጥሩ ነው አለ አባቴ። የሮሃ አባት ጋሽ ግርማ ከተማው ውስጥ የታወቀ ሀብታም ነው። ወደ ኋላ ድልስ የሚል ጸጉር ያለው የህንድ የፊልም አክተሮችን የመሰለ ፈገግታ ከፊቱ የማይጠፋ ሰውዬ የነዳጅ ማደያና ትልቅ ሆቴል አለው። ከ2 ዓመት በፊት በሆነ ጉዳይ ተከሶ ፍርድ ቤት ይቀርባል። ጉዳዩ በትክክል ምን እንደሆነ እንጃ ከመንግስት ጨረታ ጋር የተያያዘ ነገር ነው ሲሉ ነው የሰማሁት። ዳኛው ጋሽ ዝናቡ ነበር። እንግዲህ እንደሚወራው ጋሽ ግርማ ነገሩ አላምር ሲለው ከክሱ ነፃ ለመውጣት ሲል ለጋሽ ዝናቡ ጠቀም ያለ ብር ጉቦ ለመስጠት አማላጅ ይልካል። ጋሽ ዝናቡ አማላጁንም ጋሽ ግርማንም ጠራርጎ እስር ቤት አስወረወራቸው። ጭራሽ የሮሃን አባት በተከሰሰበትም ጉዳይ የ2 ዓመት እስር አከናንቦት ፍርዱ ወደ ገንዘብ ተቀይሮለት ነው የተፈታው ይባላል። ሮሃና መሐሪ ታዲያ የአባቶቻቸውን ታሪክ ለአባቶቻቸው ትተው የጦፈ ፍቅር ውስጥ አሸሸ ይላሉ። ሮሃ አባቷ ለመሐሪ ቤተሰቦች ያለውን ጥላቻ ስትገልጽ ታዲያ እየሳቀች እንዲህ ትላለች።
መሐሪ እኛ ቤት ሽማግሌ ቢልክ Daddy ገና ሊያገባኝ የጠየቀው የጋሽ ዝናቡ ልጅ መሆኑን ሲያውቅ ሁሉንም ነው የሚረሽናቸው።
እኛም እንዲህ ነበር የምናስበው። ጋሽ ዝናቡ መሐሪ ሴት ማፍቀሩ ብቻ ሳይሆን የጋሽ ግርማን ልጅ ማፍቀሩ ቢሰማ፣ ለዚህም ነበር ያንን ሁሉ ጊዜ መሐሪና ሮሃን በመከላከል ያልተቀጠርኩ አጃቢ ሆኜ መክረሜ። ይገርመኛል። ሁለት ሰዎች በቀን 4 ጊዜ የሚገናኙባት ጠባብ ከተማ ውስጥ መሐሪና ሮሃ በፍቅር ናውዘው ከተማውን ሲያካልሉ ፈጣሪ የደመና አምዱን አውርዶ ጋርዷቸው ይሁን አሊያም የመገናኛ ሰዓታቸውንና የማለፊያ መንገዳቸውን ሳይቀይር ስንዝር በስንዝር ሰከንድ በሰከንድ አጥንቼ በዚህ ሂዱ በዚያ ተመለሱ የምል እኔ ፎርሙላ ሰርቶ ብቻ 2 ዓመት አካባቢ ለሚሆን ጊዜ ከሁለቱም ቤተሰቦች አይን ተሰውረው ነበር። እንደዛ ነበር የማስበው። ይሄ ፍቅር የሚባል ነገርማ ዙሪያውን የሚያደነግዝ ነገር ሳይኖረው አይቀርም። የመሐሪስ እሺ ይሁን። ሮሃ እንደ ሰንደቅ ዓላማ ከየትና የት ማንም የሚለያት ልጅ ወይ የጋሽ ግርማ ቆንጆ የሚሏት እንዴት ከወረኛ አይን ተሰወረች እያልኩ አስብ ነበር። ወደ 12ኛ ክፍል አልፈን ለማትሪክ የምንዘጋጅበትን መጽሐፍና ያለፉ ዓመታትን ተፈታኞችን የፈተና ወረቀት ሰብስበን እንሙት ባልንበት ክረምት ታዲያ ይሆናል ብለን ያላሰብነው የልብ ምታችንን ቀጥ አድርጎ ሊያቆም የሚችል ድንገተኛ ነገር ተፈጠረ። የሰው ልብ አቻቻሉ። ትምህርት ቤት ለክረምት ከተዘጋ በኋላ በተለይ ቅዳሜ ቅዳሜ ሄኖክ የሚባል አብሮን የሚማርና ሮሃን ክፉኛ ይከጅል የነበረ ልጅ ተስፋ ቆርጦ ይሁን አልያም እሷን ባላገኛትም እንኳን ጠረኗ ቤቴን ይሙላው ብሎ ብቻ ለጥናት በሚል ሰበብ የተከራያትን አንዲት ክፍል ቤት ለመሐሪና ሮሃ ይለቅላቸውና ዓለማቸውን ሲቀጩ ይውላሉ። የዓለም ቀጨታው ከመሳሳም አያልፍም ቢልም ወዳጄ መሐሪ ነፍሴ እሺ ብላ አታምንም ነበር። እንዲያው ይሁንልህ በሚል ቸልተኛ መሸነፍ አምኜለት እናልፈዋለን። ታዲያ ሲመሻሽ ሄኖክን ለቤቱ አመስግነንና ሮሃን ባሳቻ መንገዶች እያቆራረጠን እስከ ቤቷ አቅራቢያ ሸኝተን የት ዋልሽ ስትባል የት እንደምትል እንጃ ወደ ቤታችን እናዘግማለን። መሐሪና ሮሃ ሁልጊዜ ከዚህ ቤት ሲወጡ ዝምተኛና አንገታቸውን የደፉ የሚሆኑበት ነገር አለ። ምን ሆናችሁ ነው አልልም። በሌለሁበት ጉዳይ መተፋፈሩ እኔም ላይ ተጋብቶ አፌን ይዘጋኛል። ወደ ቤት ስንመለስ በመንገዳችን መሐሪ አይኔ ቀላ እንዴ? ከንፈሬ አበጠ እንዴ? ፀጉሬ እንዴት ነው? ወላጅ ሊያውቃቸው የማይገቡ ነገሮችን ማድረጉን ሊጠቁሙ የሚችሉ ምልክቶችን ተባብረን አሻራ እናጠፋለን። እቤት የሚጠብቀው ሳር ቅጠሉን የሚጠራጠር የዳኛ አይን ነው። የዚያን ቀን ቅዳሜ ማታ መሐሪ ግባና ሰላም ብላቸው ትሄዳለህ ብሎ ገፋፍቶኝ ሁልጊዜ ራሳቸው ቤት ውስጥ ብቻውን መግባት ለምን እንደሚፈራ አይገባኝም። ወደ ቤታቸው ተያይዘን ገባን። ጋሽ ዝናቡ በረንዳው ላይ ተቀምጦ መጽሐፍ ያነባል። መጽሐፉን አጠፍ አድርጎ ጎረምሶች ከየት ነው አለ። እግራችንን እናፍታታ ብለን አልኩ። ተከላካይ ጠበቃ ይመስል የምፈጥነው ነገር አለ። ሙሉ ከሰዓት እግር ስታፍታቱ መልካም። ዝም ተባባልን። እንግዲህ ወደ መጨረሻው መጀመሪያ እየቀረባችሁ ነው። ዝግጅት እንዴት ነው?
ያው መሐሪ ተንተባተበ። ድንገት ጋሽ ዝናቡ
ሂዱ እስቲ ወንበር ይዛችሁ ኑ
አለን። የየራሳችንን ወንበር ይዘን መጣንና ፊት ለፊቱ ተቀመጥን። ተጨንቀናል። ጋሽ ዝናቡ ቁጭ በሉ አለ ማለት ልክ አስተማሪ ውጡ ተንበርከኩ እንደሚለው አይነት የቅጣት ስሜት ያለው ነገር ነው።
እና እግር ማፍታቱ የት የት ወሰዳችሁ?
አለን ድንገት። እኔና መሐሪ ተያየን። አብርሃም አለኝ። የማርያምን ብቅል ፈጭቻለሁ ብል ደስታዬ ነበር። አቤት ጋሼ።
መሐሪ ወንድምህ ማለት ነው። እናንተ አሁን ጓደኛ አትባሉም። ለእኛም ቢሆን ከመሐሪ ለይተን የማናይህ ልጃችን ማለት ነህ። የመሐሪ ነገር የኔን ያህል የእናቱን ያህል ሊያሳስብህ ይገባል። እፈለጋችሁበት ስትሄዱ የት ወጣህ የት ገባህ የማንለው ለምን ይመስልሃል? ስላደገ ችላ ብለን ነው? አይደለም። አንተን ስለምናምንህ ጥሩ ልጅ ስለሆንክና መጥፎ ቦታ ሲውል ዝም ብለህ እንደማትመለከተው ስለምናምን ነው። ይገባኛል። ጓደኝነታችሁ እርስ በርስ ነገሮችን የምትሸፋፍኑት ነገር ግን ደግሞ ከሪያሊቲው ብዙ መራቅ የለባችሁም
ብሎ ተራ በተራ አየን።
ስለ ሮሃ ሁሉንም ነገር አውቃለሁ
አለን። የመሐሪ ጉሮሮ ገርገጭ ሲል ሰማሁት። ምራቁን ሳይሆን 32 ጥርሱን ባንዴ የዋጠው ነበር የሚመስለው።
ሮሃ ሮሃ፣ ኧረ ሮሃን አናውቃትም፣ ማናት
ብዬ ወደ መሐሪ ስዞር አንገቱን ደፍቶ መሬት መሬቱን ይመለከታል።
መሐሪ እናንተ ቤት ነኝ እያለ የት ያመሽ እንደነበር አውቃለሁ። ከመጀመሪያውም አውቃለሁ። It's okay። አሁን ልወቅሳችሁ አልያም ልከሳችሁ አይደለም። እድሜያችሁ ነው። ሰው እናትና አባቱን ይተዋል ይላል መጽሐፉም አይደለም እንዴ መሐሪ? እሁድ ጠዋት ቤተ ክርስቲያን ስትሄድ እንደዛ ሲሉ አልሰማህም?
አለና ሳቀ። አሳሳቁ የመሐሪን የእሁድ ጠዋት ጉዳይ እንዳወቀ የሚያሳብቅ አይነት ነበር።
ሕፃን አይደላችሁም። በመደባበቅና ጫካ ለጫካ በመሄድ የጥናት ጊዜያችሁን ማባከን የለባችሁም። ያውም ባለቀ ሰዓት። ትምህርት ዋናው ጉዳይ ነው። ትምህርት ትምህርት።
ባለማመን ቀስ ብዬ ጋሽ ዝናቡን ፊት ስመለከተው አይን ላይን ተገጣጠምን። መልሼ አቀረቀርኩ።
መሐሪ። አቤት ጋሼ። በሚመቻት ቀን አምጣትና ከእኔም ከእናትህም ጋር አስተዋውቀን። ከዚህ በኋላ ጢሻ ለጢሻ እየዞራችሁ ጊዜያችሁን በማይረባ ድብብቆሽ እንዳታሳልፉ። መገናኘት ሲኖርባችሁ እዚህ ትምጣ።
ማን? መሐሪ ተንተባተበ።
ከዚህ ሳምንት እንዳያልፍ። አሁን ሂዱ።
ማሚን እንኳን ገብቼ ሰላም ሳልላት በቀጥታ ከበረንዳው ወደ ቤቴ ሮጥኩ። መንገድ ላይ ለራሴ እንዲህ እያልኩ ነበር። ከስብከቱ ሁሉ የማይዋጥልኝ ይሄ ሰው እናትና አባቱን ይተዋል የሚሉት ነው።
አሁን ጋሽ ዝናቡ ልተውህስ ቢሉት የሚተው ሰው ነው?
እነዚያ ለማትሪክ የተዘጋጀንባቸው ወራት አለፉ። ፈታኝ 6 ወራት በወረቀት ዋሻዎች ውስጥ የመነንባቸው።
የዓለምን ዕውቀት ሁሉ ከወረቀት ማኅፀን ልናዋልድ ማርያም ማርያም ያልንባቸው የምጥ ወራት፣ እንደ ሰዓት ቦምብ እያንዳንዷን ደቂቃ በጭንቀት የቆጠርንባቸው፣ ግን ደግሞ ልክ እንደ ምጥ ከአእምሯችን አብራክ የሚወለደውን ነገ በሚያጓጓ ተስፋ የጠበቅንባቸው በጣት የሚቆጠሩ ወራት። ሌላ ዓለም አልነበረንም። ሌላ ህልም አልነበረንም። ገነት የት ነው ቢሉን፣ ዩኒቨርሲቲ መግቢያው በየት በኩል ነው ቢሉን፣ በዚህ በቆለልነው ወረቀት በኩል ባዮች ነበርን። ዕውቀት አልነበረም አይኖቻችን ሲቃርሙ የነበሩት። በኬሚስትሪና ፊዚክስ፣ በሂሳብና እንግሊዘኛ ተመስጥሮ የተዘጋ የገነት ቁልፍን መክፈቻ ተአምር እንጂ። ይሄም ቆይቶ ገባኝ። ዘግይቶ አይባልም መቼም። የሚበዛውን ጊዜ የምናድረው እነ መሐሪ ቤት ነበር። ያቺ በመስኮቷ የግቢውን አበቦች ስትጋብዘን ችላ ብለን ወረቀት ላይ ያቀረቀርንባት የመሐሪ መኝታ ቤት ከአራት ግዑዝ ግድግዳ የተሠራች ክፍል ሳትሆን እኛን ልትወልድ በበኩሏ በምጥ የምትናጥ የብሉኬት ማኅፀን ነበረች። ማሚ ሌሊቱን ሙሉ አንዴ ቡና አንዴ ሻይ እያፈላች ወዳለንበት ክፍል ብቅ ትልና እንደ ደከመው ሰው አልጋ ጫፍ ላይ ቁጭ ብላ ትንሽ አረፍ እያላችሁ እንጂ ችክ አትበሉበት ትለናለች። በኋላ ስንቀልድ ማትሪክን አብረሽን ተፈተንሽ እንላት ነበር። ያንን የሚቅጨለጨል ወርቃማ ማሰሪያ ያለውን የማይሠራ ሰዓት የምታስርበትን ግራ እጇን ወደ ላይ ቀስራ እናሸንፋለን ትለናለች። ማሚ ሰዓትሽ ለምን አይሠራም? ማሰሪያውን አታዩትም? እያረጀ ነው። እንዲህ ያለው ሰዓት ዓመትን እንጂ ደቂቃና ሰዓትን አይቆጥርም ትልና ቅሬታ ያረበበበት ፈገግታዋን አሳይታን ተነስታ ትሄዳለች። ምን ማለቷ ነው አላልንም። የሚያሳስበን ብዙ ጉዳይ ነበር። ጋሽ ዝናቡ በእነዚህ ወራቶች ባህሪው ተለሳልሶ አልፎ አልፎ ቀልድ የሚያወራ አባት ሆኖ ነበር። ጋሽ ዝናቡ ቀልድ ጣል ሲያደርግ ደም ስራችን እስኪወጣጠር ድረስ ጣር የሚመስል ሳቅ ነበር የምንስቀው። ከቀልዱ ይልቅ ስምንተኛው ሺህ የቀረበ እየመሰለን ሳይሆን አይቀርም። እንዲሁ ጋሽ ዝናቡ መቀለዱ አያስቅም። አንድ ቀን ማሚን እንዴ ጋሼ መቀለዱ ሁሉ ጀመረ እኮ ስንላት ይሄ ስራው ኮስታራ አደረገው እንጂ ድሮማ ጥርስ አያስከድንም ነበር አለችን። መሐሪ ታዲያ ከዚያ በኋላ በሆነ ነገር ሲጨናነቅ ሳቃቸውን ድሮ ጨርሰው እኛን ያጨናንቁናል ይላል። ጋሽ ዝናቡ ለምሳ ወደ ቤት ካልተመለሰ በቀን አንዴ እየደወለ እሺ ጥናት እንዴት ነው እያለ ይሰልለናል። ያን ሰሞን ሥራ ይበዛበት ስለነበር ተዘዋዋሪ ችሎት የሚባል ነገር ብዙ ባያገናኘንም አምሽቶ ሲመጣ በቀጥታ ወደ ክፍላችን ብቅ ይልና በሩ ላይ ቆሞ ያንኳኳል። እንደ ማሚ በርግዶ አይገባም፣ እንዲያውም ወደ ውስጥ አይገባም። መረ እንዴት እየሄደ ነው ይለናል። አፋችን እየተንተባተበና ቃላት አፋችን ላይ እየተጋጩ ጥሩ ነው ምንም አይልም እንላለን። አይዞን ብሎ ተመልሶ ይሄዳል። አርብ አርብ ታዲያ እዚያው በር ላይ እንደቆመ ዋሌቱን ከኋላ ኪሱ ያወጣና ድፍን 50 ብር መዞ በሩ ስር የቆመች የመጽሐፍ መደርደሪያ ጫፍ ላይ አስቀምጦልን ይሄዳል። ብዙ ጊዜ ሮሃን እንጋብዝበታለን። በተረፈው ለሳሌምና ለማሚ ኬክ እንገዛላቸዋለን። ሁለቱም ኬክ ይወዱ ነበር። ማሚ ኬክ በእኛ ጊዜ ቀረ እያለች፣ ሳሌም ነገም ኬክ እንበላለን እያለች ትዝታና ተስፋን ዛሬ ላይ እንጋብዛለን። ሮሃ ቅዳሜ ቅዳሜ እነ መሐሪ ቤት መምጣት ከጀመረች ሰነባብታ ነበር። በጋሽ ዝናቡ ወታደራዊ ትዕዛዝ መሠረት በስንት ክርክርና ፍርሃት መሐሪ አይሆንም ብሎ በኔው ውትወታ ነበር አምጥተን ካስተዋወቅናት በኋላ ከእኛም በላይ ቤተኛ ሆና ቁጭ አለች። በምን ቀን ነው ያስተዋወቅናት እስከምንል በተለይ ማሚ ልክ እንደ ልጇ ሚስት ነበር አቀባበሏ። ታዲያ መሐሪን ለብቻው እንደዚህ ስለው እና ሚስት ናትና ይለኛል። ማሚም ፊት ይሁን ጋሽ ዝናቡ ፊት ሮሃ በመጣች ቁጥር ግን ሁልጊዜ ያፍራል። ፍቅረኛው ቤቱ መምጣቷ ብዙ ምቾት የሰጠው አይመስለኝም። እውነቱን ለመናገር እኔም የሮሃ ነገር ምቾት ነስቶኝ ነበር። አስተዳደጓ ይሁን አሊያም ተፈጥሮዋ ሮሃ ፍርሃት የሚባል ነገር ያልፈጠረባት ልጅ ነበረች። ከልክ ያለፈ ነፃነቷ በመሸማቀቅ ጭብጥ ላከልነው ለእኔና መሐሪ በቀላሉ የሚለመድ ነገር አልሆን ብሎን ተቸግረን ነበር። መሐሪ ወላጆቹ ባሉበት ሮሃ ፈጽሞ አጠገቡ እንድትቀመጥ አይፈልግም። ሮሃ ደግሞ ጎኑ ከመቀመጥ አልፋ ክንዷን ትከሻው ላይ ጣል ታደርጋለች። ጋሽ ዝናቡ ፊት ጭምር እንደዚያ ታደርጋለች። መሐሪ ታዲያ ክንዷ ባረፈበት ቁጥር ዝንብ እንዳረፈበት ፈረስ ሰውነቱን እየነዘረው ክንዷን ሊያባርረው ይታገላል። አቤት ያ ትዕይንት እንዴት እንደሚያዝናናኝ! አንድ ቀን ማትሪክ ወስደን እረፍት ላይ በነበርንበት ሰሞን ሮሃ እነ መሐሪ ቤት መጥታ ሰብሰብ ብለን እናወራለን። ልክ እንደ ጓደኛዋ ነበር ጋሽ ዝናቡን የምታወራው። ስትጠራው ሁሉ አንተ እያለች ነበር። ድንገት ጋሼ ማሚ ጋር እንዴት ተገናኛችሁ ግን አለችው። እንዲሁ አለችው። እኔና መሐሪ ተሳቀን ልንሞት። መሐሪ በቀስታ አመልካች ጣቱን ከጆሮ በላይ ራሱ ላይ ሰክቶ እንደ ቡለን መፍቻ እያዞረ አሳየኝ። ያማታል እንዴ ማለቱ ነበር። ትከሻዬን ሽቅብ ሰበኩና ሳቄን አፍኜ ዝም አልኩ። ተነሽና ከዚህ ቤት ውጪ ቢላትስ እያልኩኝ ሳስብም ነበር። ጋሽ ዝናቡ ግን ከትከት ብሎ ስቆ ራሷ ትንገርሽ፣ እኔ ውርጅናው ነው መሰል ነገር እየረሳው ነው አላት። በእነዚያ ወራት ያ በጋሼ ዝናቡ የቁጣ መንፈስ የተሞላው ሰፊ ግቢ የጥሩ ቤተሰብ ድባብ አርብቦበት ነበር። የተቋጠረው የጋሼ ፊት እነ መሐሪ ግቢ እንደ ልጅ ተንቀባራ ባደገችው ሳሌም የልጅነት ቡረቃ ተፈቶ ዘና ሲል አይቼዋለሁ። በሮሃ ግዴለሽነት ወሬ ሳይወድ በግዱ የተለጎመ አፉ ተፈቶ ሲያወራ ታዝቤያለሁ። ጋሼ ይሄ እኮ በቃ የሥራ ጉዳይ ነው፣ አጋጣሚ ነው። ለምን ከአባባ ጋር አትታረቁም? ትለዋለች። ጋሽ ዝናቡ እየሳቀ አባትሽ ከሕግ ጋር እንጂ መች ከኔ ጋር ተጣላ ይላታል። Whatever ብትታረቁ ይሻላችኋል። እዚች ጠባብ ከተማ ውስጥ በተገናኛችሁ ቁጥር ከምትገለማመጡ ብዬ ነው። ጋሼ እያያት ይስቃል። አንድ ቀን ታዲያ ጋሼ ለእኔና ለመሐሪ ሮሃ ጥሩ ልብ ያላት ልጅ ናት፣ እንዳታስቀይሟት ብሎን አረፈው። መሐሪስ እሺ እኔ ምን ቤት ነኝ እያልኩ ተገረምኩ። አድናቆቱ ወደ ማሚም ተጋብቶባት ነበር። ሮሃዬ ድንጋይ የምታናግር ተጫዋች አሉ እንጂ የእኛ ዝጎች ማልጎምጎም ብቻ ወይ ፈታ ብለው አያወሩ አለች ወደ እኔና ወደ መሐሪ እያየች። ሮሃ ታዲያ አረጋሼ እንደምታካብዱት አይደለም፣ ደስ የሚል ፈታ ያለ ሰው ነው ትለናለች። እኔና መሐሪ በአንድ አፍ ያልተያዘ ብለን እንሳሳቃለን። የዚያ ሰሞን የ12ኛ ክፍል የአማርኛ ፈተናችን ላይ የነበረ ጥያቄን እያስታወስን ጥያቄ ቁጥር 17 ያልተያዘ ዳሽ ሀ መያዝ አለበት፣ ለ ግልግል ያውቃል፣ ሐመርኋ መያዙ አይቀርም፣ መ ሁሉም መልስ ነው። ይቺ ለ የሆነች ልጅ ጋሽ ዝናቡን ዘና ያለ ሰው ነው አለችን። የዚያ አዚማም ግቢ ሌላዋ ድምቀት ደግሞ ሳሌም ነበረች። ማሚና ጋሽ ዝናቡ አንድ መሐሪን ብቻ ወልደው የረሱትን የልጅ ሳቅ እንደገና እያስታወሰች በትዝታ የምታነጉዳቸው ውብ ፍጥረት ግቢው ውስጥ ቢራቢሮዎችን ተከትላ ስትቦርቅ ጋሽ ዝናቡ የሚወዛወዝ ወንበሩ ላይ ተቀምጦ በፈገግታ ይመለከታታል። ማሚ ብቅ እያለች ቀስ እንዳትወድቂ ቃቢዳ ትላታለች። ቃቢዳ ነበር የምትላት። ሳሌም የምትበላው ከመሐሪ ጋር፣ የምትቀመጠው ከመሐሪ ጋር፣ የመሐሪ ነገር ሞቷ ነበር። እኔና መሐሪ የ12ኛ ክፍል መልቀቂያ ፈተና ስንወስድ ፈረንጆቹ ቤት በተቋቋመ አንደኛ ደረጃ ትምህርት ቤት ውስጥ የአምስተኛ ክፍል ተማሪ ሆና ነበር። ሰማያዊ አጭር ባለማንገቻ ቀሚስ ጉልበቷ ድረስ በሚደርስ ነጭ ካልሲ ለብሳ ገና በዚያ ዕድሜዋ ወገቧ ላይ የደረሰ ጥቁር ጸጉሯ ቁጥርጥር ተሰርቶና ጫፉ ላይ በቀይ ቢራቢሮ ቅርጽ ባላት የጸጉር ማስያዣ ተይዞላት ማሚ ነበረች ብዙ ጊዜ የምትሰራት። በተራመደች ቁጥር እንደ ጅራት እየተወዛወዘ ስትሄድና ስትመጣ እስካሁን አይኔ ላይ አለች። እስከ ዛሬ እንደ ሳሌም አይነት ቆንጆ ሕፃን አይቼ አላውቅም። ስለመወዳትም እንደሆን እንጃ። በዚያ ላይ አፏ ዝም የማይል ፈጣንና ወረኛ ነበረች። ስታድግ ምኞቷ ዶክተር መሆንና መሐሪን ማግባት እንደሆነ ለማሚ ነግራታለች። ካቶሊኮች ትምህርት ቤት ከገባች በኋላ ግን ምኞቶቿ ወደ ሶስት ከፍ ብለው ነበር። ዶክተር መሆን፣ መሐሪን ማግባትና የካቶሊክ መነኩሴ መሆን። ሮሃ ይሄን ስትሰማ እየሳቀች ይቺ ካሁኑ ቁልት ያደረጋት ልጅ መሐሪን ማሚ እንኳን እንደሷ የት ወጣ የት ገባ አትለውም እኮ፣ እኔን ስታይ እንዴት ፊቷ እንደሚቀያየር ትለናለች። አረ ሕፃን አደለች እንዴ ምን ታውቃለች? ይላል መሐሪ። አንዳንዴ ሮሃና ሳሌም ይከራከራሉ። ሮሃ ድምጿን ቀንሳ ማሚ እንዳትሰማት ሳሌም መሐሪ የኔ ባል ነው ይዤው ሄዳለሁ እሺ ትላታለች።
እባክሽ የኔ ባል ነው፣ ብትፈልጊ ሌላ አግቢ፣
ሌላ ሰው የለም፣
ይሄው አብልሽን አግቢው
ትልና ወደ እኔ ትጠቁማታለች። በሀፍረት ዓይኔን የማሳርፍበት ይጠፋኛል። ሮሃ እንደ ቀልድ በጀመረችው ክርክር እንደ ትልቅ ሰው በሳሌም ትበሳጫለች። አንቺ ሕፃን ነሽ፣ ባል ምን ያደርግልሻል? ትላታለች ፍጥጥ ብላ።
ያስጠናኛል፣ የቤት ስራ ይሰራልኛል፣ ኬክ ይገዛልኛል። አንቺስ ባል ምን ያደርግልሻል?
ይህቺ ሕፃን አይደለችም ትላለች ሮሃ።
ቅድም ሕፃን ነሽ አላልሽኝም?
እናቷ ጥድቄ እዚያው ካቶሊኮች ትምህርት ቤት በጽዳት ሰራተኝነት ተቀጥራ ጠዋት ወጥታ ማታ ነበር የምትመለሰው። እንዲህ ነበረ ግቢው። እንዲህ ነበር ያ ከሰፈሩ በትልቅነቱ በረዥም የግንብ አጥሩ እንደ ደብር የሚፈራው የጓደኛዬ መሐሪ አባት የዳኛ ዝናቡ አውላቸው ቤት። ግቢው ውስጥ የነበሩ ዕድሜ ጠገብ ግዙፍ ዛፎች ላይ ወፎች ጎጇቸውን ሰርተው ይሰፍሩበት፣ ቢራቢሮዎቹም ግቢውን በሞሉት አበቦች ላይ ያንዣብቡ ነበር። ግዙፉ የብረት በር የሚያስፈራ ዳኛ ሳይሆን ሕግ ራሱ ነፍስ ዘርቶ የሚኖርበት የሚመስል ግቢ። እዚያ ነው ያደግነው። አናጺው አባቴ በገዛ እጆቹ ካቆማት ባለ ሁለት ክፍል የጭቃ ቤታችን በላይ ይሰብሰብ ቢባል ከልጅነት እግሮቼ ዳና እስከ ጉርምስና መዳፌ አሻራው መገኛው እዚህ ግቢ ውስጥ ነበር። ከቤታችን እስከዚህ ግቢ በተዘረጋው አቧራማ መንገድ ላይ የታተሙት የጫማዬ ዳናዎች ቢቀጣጠሉ ሰው አልረገጣቸውም ብለው ካስተማሩን ፕላኔቶች አንዱን ነክተው በተመለሱ፣ ግን ከመንገዱ ይልቅ ልቤ ላይ ነበር እያንዳንዱ እርምጃዬ በጋለ ብረት ማህተሙን የተወው። ጋሽ ዝናቡ በደስታ ሁለት እጆቹን በሰፊው ዘርግቶ ፊቱ ያገኛትን ማሚን ቢያቅፋት አፈሳት ቢባል ይሻላል። በቁሟ እጥፍጥፍ ብላ እንደ ከረባት ሰፊው ደረቱ ላይ ተቀመጠች። በዚያ ሰዓት ፊቱ የኤሌክትሪክ ምሰሶም ቢያገኝ የሚያቅፈው ይመስለኛል። መሐሪን አቅፎ ግንባሩን ጸጉሩን ሳመው። መሐሪን እንዳቀፈው እኔንም ጎትቶ ጫጩቶቿን በክንፎቿ ስር እንደምታሳድር ዶሮ ግራና ቀኝ አቅፎ ሰፊ ደረቱ ላይ ለጠፈን። በረዥሙ ተንፍሶ ለቀቀንና ትክ ብሎ እያየን ልክ ሴቶች እንደሚያለቅሱ ጠይም ፊቱ ላይ እምባው ድንገት እየፈሰሰ ችፍርግ ባለው ጺሙ መሃል ሰረገ። መሐረሙን አውጥቶ አይኑን ጠረገና sorry ብሎን ወደ ውስጥ ገባ። ማሚ እንደ ፎካሪ ሳሎን ውስጥ እየተንጎራደደች ደጋግማ በየተራ ጉንጮቻችንን አገላብጣ እየሳመች የኔ አንበሶች፣ እንዲህ ነዋ፣ እንደ ዛሬም ኮርቻ አላውቅ ትላለች። ጋሽ ዝናቡ ፊቱ በደስታ እየተጥለቀለቀ ተመልሶ መጣና ሮሃ እንዴት ሆነች አለ። 3.2 አለ መሐሪ። እጅግ በጣም ጥሩ ውጤት። ዋናው ያችን በር አልፎ መግባቱ ነው። የማትሪክ ውጤት ተነግሮ ነበር። እኔም መሐሪም 4 ነጥብ አምጥተን ዩኒቨርሲቲ እንኳን የረገጠ ተማሪ በሌለበት ሰፈር ታሪክ ሰሩ ተባልን። ገድላችን ከላይ እስከ ታች ተወራ። ጠባብ ከተማችን ሐውልት አታቆምልን ነገር ቸገራት እንጂ ስማችን አየሩን ሞላው። እነዚያ መንትያ የሚመስሉት ልጆች ነቀነቁት ተባለ። ይሄ የዳኛው የዝናቡ ልጅ እና በቀደም ቆርቆሮ ሲጠግን ከጣራ ላይ የወደቀው አናጢ ልጅ ሁለቱም 4 ነጥብ። አባቴ ከ15 ቀን በፊት ከመሰላል ላይ ወድቆ እግሩን ወለም ብሎት እቤት ውሎ ነበር። ይህም ወሬ ሆኖ ምልክት ሆነው። መሐሪ ጋር ተያይዘን ወደኛ ቤት ሄድን። እቤት ስንደርስ እናቴ ደስ ብሏት በእልልታ ተቀበለችን። ቀድማ ሰምታ ነበር። ወሬው ቀድሞንም ነበር። አገላብጣ ስማን ስታበቃ ወደ እኔ ዞር ብላ ታዲያ አሁን ዩኒቨርሲቲ ሌላ ሀገር ልትሄድ ነው ብላ ጠየቀችኝ። ድምጿ ውስጥ እምባ የሚያቀባብል ሊተኮስ የተዘጋጀ ለቅሶ ነበር። አባቴ ጋደም ባለበት ና ሳመኝ፣ ና የኔ ግስላ ብሎ ሳመኝ። መሐሪ ከዚያች ቀን በኋላ ለሳምንት ግስላው እያለ ያበሽቀኝ ነበር። አባባ ታዲያ እየሳመኝ እዚያው ላይ ዕቁቡን ተቀብሎ ስለሚገዛልኝ ምን የመሰለ ልብስ ነገረኝ። እናም በዚያው የዕቁብ ወሬ ሊጀምር ዳር ዳር ሲል እናቴ ገስጻ ወደ እኔ ውጤት መለሰችው። አይ አባባ በጣም እኮ ነው የምወደው። እንደው ዩኒቨርሲቲ ስለ ዕቁብ የሚያጠና ራሱን የቻለ የትምህርት ክፍል ቢኖርና አጥንቼ ከተማችን ትልቁን ዕቁብ በመሰረትኩለት እስከምል ድረስ በጣም ነው የምወደው አባባን። በምድር ላይ ተስፋ የሚያደርገው ብቸኛ ነገር ቢኖር ዕቁብ ነው። ልጄ ተምሮ ይጦረኛል የሚል ተስፋ እንኳን ያለው አይመስለኝም። አሁን ራሱ ልጅህ 4 ነጥብ አመጣ ከሚለው ዜና ይልቅ ልጅህ ዕቁብ ደረሰው ቢባል የእግሩን ወለምታ ረስቶ ዘሎ ሳይቆም ይቀራል። አባባና ዕቁብ ውጤታችንን በሰማን ልክ በ15ኛው ቀኑ ማሚና ጋሽ ዝናቡ ድል ያለ ድግስ ደግሰው ከመንደሩ ሰው እስከ ትምህርት ቤት አስተማሪዎቻችንና ጓደኞቻችን ድረስ ጠሩ። ከተማው ውስጥ ያለ ጠበቃና ዳኛም አልቀረም። እንዲያውም ጋሽ ዝናቡ ሮሃን እንዲህ አላት። እሺ ካለና ከመጣ ለአባትሽም ይሄንን መጥሪያ ስጪው ብሎ የሮሃ አባት እንዲገኝ ጥሪ ላከለት። ቢመጣም ባይመጣም እኛ እንቀውጠዋለን አለች ሮሃ። ጋሼ ታዲያ ፈገግ ብሎ እብድ የሆንሽ ልጅ በይ መጥሪያውን መስጠት እንዳትረሽ። እሰጠዋለሁ፣ ብቻ የፍርድ ቤት መጥሪያ መስሎት አባቴን ከአገር እንዳታስጠፋው ጋሼ። ከዚያ በፊትም ከዚያ በኋላም እንደዚያ ሲስቅ አላየሁትም። የድግሱ ቀን ነጫጭ የፕላስቲክ ወንበሮች ግቢውን በመደዳ ሞልተው ሲታይ የግቢው ጥርሶች ይመስሉ ነበር። ያ ፈዛዛ ግቢ የሚስቅ አይነት። በቤቱ በረንዳ ላይ ትልልቅ ድምፅ ማጉሊያዎች ግራና ቀኝ ቆመው ግቢው ላይ የሰፈረውን የዝምታ አጋንንት ሊያባርሩ ከባህላዊ እስከ ዘመናዊ ዘፈን ይረጫሉ። ከበረንዳው ስር ተቀጣጥለው የተቀመጡና ነጭ ጨርቅ የለበሱ ረዣዥም ጠረጴዛዎች ላይ የተደረደረው ምግብ እንኳን ቢበሉት እያነሱ ቢደፉት የሚያልቅ አይመስልም። ከጠረጴዛዎቹ አለፍ ብሎ በቀይ የፕላስቲክ ሳጥን በብዙ መደዳ ቢራ ተከምሯል። ጋሽ ዝናቡ አዲስ ጥቁር ሙሉ ልብስ ለብሶና ጥቁር የቴክሳስ ባርኔጣውን አናቱ ላይ ደፍቶ በእንግዶቹ መሃል እየዞረ ብሉልኝ ጠጡልኝ ይላል። ማሚ በበኩሏ እንደዛ ቀን አምራ አይቻት አላውቅም። ከወትሮው ረዘም ያለ ሹል ተረከዝ ያለው ደማቅ ቀይ ጫማ በረዥም ቅዱ ጉልበቷ ድረስ የሚዘልቅ ቀይ ቀሚስ ለብሳ በተጋባዦቹ መካከል ትውረገረጋለች። ሰርግ ነበር የሚመስለው። ሳሌም ከኋላዋ ማሰሪያ ያላት ነጭ ቀሚስ ለብሳ እንደ ትንሽ ነጭ ቢራቢሮ በሰው መሃል እየተሽለኮለከች መሐሪ በሄደበት ትከተለዋለች።
ማረፊያዋም መነሻዋም መሐሪ ነው። ሮሃ ታዲያ ዛሬ እንኳን ብትፋታው ምን አለበት ትላለች። ከሳምንት በፊት መሐሪ ማሚን ይሄ ነገር ግን አልሰፋም ብሏት ነበር። ዝም በል ወደዛ፣ ይህንን የፈዘዘ ግቢ ምን ምክንያት አግኝቼ ባጫጫስኩበት ስል ነው የኖርኩት። ገና ስትዳሩ ደግሞ ብላ የሁለታችንንም ትከሻ ቸብ ቸብ አደረገችና እያለች ወደ ስራዋ ተመለሰች። እንዳለችውም ከማጫጫስ አልፎ በምግብና በመጠጥ በዘፈንና በዳንስ ግቢው አበደ። በዚያ ምሽት የኔና መሐሪ ስም እየተነሳ ጀብዷችን ሲወሳ መሸ። ዕድሜ ከተጫጫናቸው የፊደል አስተማሪያችን ከመምሬ ምስሉ ጀምሮ እስከ 12ኛ ክፍል መምህራኖቻችን ድረስ የቀለም ብልቃጥነታችንንና የነገይቱ ኢትዮጵያ በተስፋ የምትጠብቀን ወጣቶች መሆናችንን መሰከሩ። እንኳን እኛ አጉል ወጣቶች ዓለም ለምኔ ብሎ ለነፍሱ ያደረ ሰው እንኳን ቢሆን በእንደዚህ አይነቱ አጋጣሚ ሕዝብ ፊት ሲሞካሽና ሲደነቅ ሁለት ጭልፋ ኩራት፣ አንድ የሾርባ ማንኪያ መታበይና ግማሽ የሻይ ማንኪያ ትዕቢት የተቀላቀለበት ጽንስ ልቡ ውስጥ መፈጠሩ አይቀርም። ደረቴ ሲነፋፋ ይሰማኝ ነበር። እንዲያው ድንገት ትን ብሎኝ ብሞት አገሪቱ አብራኝ ድፍት ብላ የምትቀር ከኔ ሌላ ሰው የሌለ መሰለኝ። ይባስ ብሎ በዚህ ስሜት ላይ ጋሽ ዝናቡ ሁለት የቢራ ጠርሙሶች ይዞ ወደ እኔና መሐሪ መጣና ደሽ ደሽ እያደረገ ከፈተ። ለዛሬ ብቻ ነው ብሎ ከማስጠንቀቂያ ጋር ሰጥቶን እየሳቀ ሄደ። እኔም መሐሪም ከዚያ በፊት አልኮል ቀምሰን አናውቅም። የመጀመሪያችን ነበር። ሮሃ ጋሽ ዝናቡ ገና ከመሄዱ እንደ መደነስ እያደረጋት መጣችና "ሄይ አይኔ ነው ወይስ ጋሽ ዝናቡ ቢራ ሰጣችሁ?" አለችን። ሁለታችንንም ጠርሙሳችንን ከፍ አድርገን ችርስ አልናት። ፍልቅልቅ እያለች ጠብቁኝ አለችና በሰው መካከል እየተሽሎከለከች ሄዳ ወዲያው ተመለሰች። ከላይ የምትደርበውን ጃኬት በእጇ ይዛ ነበር። አጠገባችን ደርሳ ገለጥ ስታደርገው ግን አንድ ጠርሙስ ውስኪ ነበር።
ጋሼ እንዳያይን ደብቄው እኮ ነው፣ እንቀምቅማ በቃ
ብላ ሳቀች። No አለ መሐሪ።
አታከብድ ባክህ
ብላ ዞር እያለች ጋሽ ዝናቡን እየተመለከተች ጠርሙሱን አፏ ላይ ለግታ ትንሽ ተጎነጨችና ለመሐሪ አቀበለችው። ዞር ብሎ ተመለከተኝ። ፈገግ አልኩ። ተቀበላትና ቀመስ አድርጎ ፊቱን አጨፈገገ። እኔም ወጉ አይቅርብኝ ብዬ ከቢራው ልጠጣ ብሞክርም ሽታውና ምሬቱ አንዳች የማቅለሽለሽ ስሜት ስለፈጠረብኝ ቀስ አድርጌ ጠረጴዛው ስር ጣልኩትና ውስኪውን አንዴ ተጎነጨሁለት። ልክ እንደ እሳት ነበር ጉሮሮዬን እያንገበገበኝ የወረደው። ሮሃ
ቀስ እያላችሁ ጠጡ ልጆች፣ እኔ ልደንስ ነው
ብላን ጠርሙሱን ትታልን ግርግሩ ውስጥ ገባች። እኔ ውስኪውም ቢራውም ይቅርብኝ ብዬ ግርግሩን ስመለከት አመሸሁ። መሐሪ ግን ምሽቱን በሙሉ ጋሽ ዝናቡን በዐይኑ እየተከታተለ ዞር ሲልለት ከጠረጴዛው ስር የደበቀውን ውስኪ ሲፈልግ ቢራውን እያነሳ ሲለጋው አመሸ። ብዙ ሳይቆይ አፉን ያዝ ያደርገውና ሳቅ ሳቅ ይለው ጀመር። በመጨረሻ ተደብቆ ሲጠጣ የነበረው ልጅ የውስኪ ጠርሙሱን ከአፉ አድርጎ ይዞ እየተንጎራደደ እንደ መደነስም እንደ መዝፈንም ይቃጣው ጀመር። ልቀማው ስሞክር ገፈተረኝና ስርዓት ብሎ አስጠነቀቀኝ። ልክ ዕድሜ ልኩን ሲጠጣ የኖረ ሰካራም ነበር የሚመስለው። መጀመሪያ አስቆኝ ነበር። በኋላ ግን በራሱ ድግስ ቀጥ ብሎ ሄዶ ሄኖክ የሚባል በዚያ ክፉ ዘመን ሮሃ ጋር እንዲዝናኑ የኪራይ ቤቱን ቁልፍ ሲሰጠው የኖረውን የክፉ ጊዜ ወዳጃችንን ካልደበደብኩ ብሎ ሲጋበዝ ነገሩ መምረሩ ገባኝ። ምክንያቱ ደግሞ ሮሃ ጋር ለምን ደነሱ ብሎ ነበር። ሮሃ ፊቷ ተቀያየረ። መሐሪን ጎትታ ወስዳ ጠርሙሱን ቀማችና ባለጌ ነህ አለችው። ባለጌ? ኦ የኛ ጨዋ ብትፈልጊ አብረሽው ሂጂ እሺ። የሀብታም ልጅና የሀብታም ልጅ። ቆይ ሲጀምር እንደዚህ ለብሰሽ የመጣሽው እሱን attract ለማድረግ ነው? I know በራሴ ቤት እፊቴ ግን never።
መሐሪ ሙሉ ለሙሉ ወደ ሌላ ሰውነት ተቀየረ። ወደ ማላውቀው መሐሪ። ሮሃ በለበሰችው አጭር ቀሚስ ረዣዥም ውብ እግሮቿ እንደ ብርሃን አምድ ሲያበሩ ነው ያመሹት። ከኋላ በግማሽ ክፍት የሆነ ቀሚሷ ጥርት ያለ ሰውነቷንና የቀኝ ትከሻዋን አጋልጦ ብርሃን ባረፈባት ቁጥር ቀይ ሰውነቷ ያንጸባርቅ ነበር። እንኳን የሩቅ ሰው እኔ ራሴ አይኔን ከሷ ላይ መንቀል እስኪከብደኝ ድረስ አምሮባት ነበር። ገና ስትገባ እኛ ሞዴል አልጠራንም ብዬ አድንቂያት ነበር። ልክ መድረክ ላይ እንደቆመች ሞዴል ወገቧን ይዛ ዞር ዞር እያለች ልብሷን እያሳየችኝ
ለጥምቀት ያልሆነ ቀሚስ ይበጣጠስ።
ማሚና ሮሃ የምሽቱ ድምቀቶች ነበሩ። ታዳሚው ከዐይን ያውጣችሁ እስከሚል መሐሪ ድርጊቱ ስላስደነገጠኝ ይዤው ልገባ ስሞክር እጁን ነጥቆኝ በንቀት ከእግር እስከ ራሴ እየተመለከተኝ
ምንድነህ አንተ? የእኔ ሞግዚት ነህ ወይስ የእሷ ደላላ?
ይሄ ብልግና ነው፣ ስርዓት ያዝ።
ምንድን ነው ብልግና? ብልግና ብልግና የምትሉት? ቆይ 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 ቆይ፣ አንተ እኔን ባለጌ የምትለኝ አንተ ማን ሆነህ ነው? ያ ሙሰኛ አባቷ ስንት ከፈለ? ከእኔ ለያት ብሎሃል? መልስልኛ። እንዲያውም ስንት ዓመት ስደበቅ የኖርኩት ምን ስለሆነ ነው? ሂድ ንገረው። ደግሞ ተጠርቶ ያልመጣው ማን አባቱ ስለሆነ ነው? የእሱ አሮጌ ሆቴልና እኔ አሮጌ ነዳጅ ማደያና አሮጌ መኪናና አሮጌ ምናምን የሚገርመው መሰሉ እንዴ? መሐሪ ነኝሽ፣ መሐሪ ዝናቡ አውላቸው።
ሐሳቡን ሳይጨርስ ወደ ሮሃ ዞሮ
እንዲህ ለብሰሽ ምን ለብሰሽ ተራቁተሽ የመጣሽው?
ሳይጨርሰው ጋሽ ዝናቡ ከየት እንደመጣ ሳላየው ድንገት ደርሶ የመሐሪን ክንድ አፈፍ አደረገውና ግማሽ መግፋት በተቀላቀለበት ማባበል ወደ ቤት ሊወስደው ቢሞክር ጭራሽ ወደ ጋሽ ዝናቡም ዙሮ
ጋሽ ቆይ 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 አትክፋኝ፣ አሁን ሕፃን ልጅ አይደለሁም። የዚችን አባት ጠርተዋል አይደል? ማንን መናቁ ነው ያልመጣው? የታሰረው በራሱ ጥፋት እንጂ።
ጋሼ መሐሪን እየገፋ ወደ ቤት ወሰደው። ሳሌም ተጨንቃ ከኋላ ከኋላቸው የመሐሪን ቲሸርት ይዛ ተከትላቸው ገባች። ሮሃ ግራ በመጋባት ትንሽ ቆማ ሲገቡ አየቻቸውና ድንገት ፊቷን አዙራ ወደ ግቢው በር በቁጣ መራች። የውስኪውን ጠርሙስ ግቢው ጥግ ችፍርግ ብለው ወደ በቀሉት አበቦች ወርውራ ከሩጫ በማይተናነስ እርምጃ ወደ ውጭ ስትገሰግስ ተከትያት ሮጥኩ። ሮሃ ትንሽ ጠጥቷል፣ የሚናገረውን አያውቅም። I'm fine። ዝም ብዬ ከጎኗ መራመድ ቀጠልኩ። ከግቢው እንደወጣን ኮረኮንቹ አላራምዳት ስላለ ጫማዋን አውልቃ በእጇ አንጠለጠለችውና በባዶ እግሯ መንገድ ጀመረች። ስትራመድ ትንሽ ትንገዳገድ ነበር። ብዙ ጠጥታለች። የተቀባችው ሽቶና ከሰውነቷ ላይ የሚተነው የአልኮል ሽታ ያፍናል። ምን እንደምላት ግራ እንደገባኝ ክንዷን ያዝ አድርጌ ያስቆምኳት። እምባዋ ተዘረገፈ። Stupid ነገር ነው። እሺ ነገ ሁሉንም ነገር እንነጋገራለን። መንገዱ በጠርሙስ ስብርባሪ በምናምን የተሞላ ነው። አሁን ከቤት የሆነ ጫማ ላምጣልሽ please። አሁን ገና ያየችው ይመስል ወደ ባዶ እግሯ አቀርቅራ ተመለከተችና የእግሮቿን ጣቶች አንቀሳቀሰቻቸው። አቧራማው ኮረኮንች ላይ አርፈው ግቢው አጥር ላይ በተተከለው ቀይ መብራት የደመቁት ውብ እግሮቿ ደማቅ ቀይ የጥፍር ቀለም ከተቀቡ ረዣዥም ጣቶቿ ጋር በብዙ ጭንቀት የተነሳ የሆነ የጥፍር ቀለም ማስታወቂያ ውብ ፎቶ እንጂ ሕያው እግር አይመስሉም ነበር።
ሳሎን ሶፋው ስር flat ጫማ አስቀምጬ ነበር፣ ካላስቸገርኩ አቀብለኝ
አለችኝ። የቆመችበት ትቻት ወደ ግቢ ሮጥኩና ጫማውን ይዤ ስመለስ ልክ የተተከለች ይመስል ሳትንቀሳቀስ እዛው ጋር ቆማ አገኘኋት። ጫማውን ለማድረግ አንድ እግሯን ስታነሳ ክፉኛ ተንገዳገደች። በርከክ ብዬ በእጇ ትከሻዬን ተደግፋ የአንድ እግር ጫማዋን እንዳጠለኩላት ሳቅ ሰምቼ ዞርኩ። መሐሪ ነበር። ከኋላው ሳሌም ተከትለዋለች። በማላገጥ አጨበጨበና ባለጌ፣
ጥሩ ነው ምድረ idiot፣ ሂድ ቤቷ አዝለህ አድርሳት። አባቷ ለሚድራት ሀብታም አዝለህ አድርስለት። አቃጣሪ
ባለጌ።
ጓደኛህ በደንብ ብልግናው እንዲጎላ እስከ መንበርከክ የሚደርስ ጨዋነት እያሳየ ነው ጓደኛዬ
ብሎኝ ጀርባውን አዙሮ ወደ ግቢው ተመለሰ። ሳሌም ተከትላው ከስር ከስሩ ትሮጣለች። ለምን እንደሆነ ባይገባኝም እስካሁን ያልተነቀለ ቅሬታ በዚያች ቅጽበት ልቤን ወግቶኝ ቀረ። ስካር ቀድሞ ውስጣችን የሌለ ነገር ይፈጥራል ወይ ወይንስ ያለውን ነው የሚያጎላው እያልኩ እብሰለሰላለሁ። ስካሩም ሳይሆን ይሄ የሴትና የወንድ ጉዳይ ሳይሆን መሐሪ ድምፅ ውስጥ የሰማሁት ንቀት አመመኝ። ጨለማ ውስጥ አጭር ቀሚስ የለበሰች ፍቅረኛው እግር ስር ተንበርክኬ ጫማ ማጥለቄ በሄኖክ እንደቀናው አላስቀናውም። አውቀዋለሁ፣ ሙሉ ዘመናችንን ጓደኞች ነን። እንደ ወንድ አይደለም ያየኝ፣ እንደ አሽከር ነው። እንደ አሽከር አይደለም፣ እንደ አቃጣሪና በመካከላቸው ክፍተት ለመፍጠር እንደምሞክር እኩይ ገጸ ባህሪ አይነት ነው ያየኝ። ለሆነ ሰው ሮሃን አዝዬ አድራሽ ድምፁ ውስጥ አንዳች ቦታዬን ደረጃዬን የሚጠቁም ትዕቢተኛ ቃና ነበር። ጓደኛ አልነበርንም። ለሚያነክስ ሰው ምርኩዝ አብሮት ለዘላለም ቢቆይ ጓደኛው ሆነ ማለት አይደለም። ለመሐሪ የተጎዳ ስነ ልቦናውን እደግፍ ዘንድ ምርኩዙ ሆኜ የኖርኩ ሰው ነበርኩ። ፍቅረኛው ግዑዝ ምርኩዙን ነው ተደግፋ ያገኛት። ሰክሮ ነው ብዬ ማድበስበስ አልቻልኩም። ሁለቱም አስጠሉኝ፣ ሮሃም መሐሪም። መሃል መንገድ ላይ ጥያት መመለስ ግን አልፈለግኩም። ሁልጊዜ የምንሸኝባት ቦታ ግዙፍ ባለ ሁለት ፎቅ ቤታቸው ፊት ለፊት ያለች አሳቻ ጨለማ ድረስ ሸኝቻት ልመለስ ስል ክንዴን ይዛ ወደ ራሷ ሳበችኝና አቅፋ ጉንጬን ሳመችኝ። የአሳሳሟ ድምፅ ሙቀትና ኃይል ያለው ነበር። ልክ ማህተም ወረቀት ላይ እንደሚመታው አይነት ነበር ከንፈሮቿ ከጉንጬ ጋር የተጋጩት። ምናልባት ስለሰከረች ሚዛኗን መጠበቅ አቅቷትም እንደሆን እንጃ። ስመለስ ወደ እነ መሐሪ ቤት አልገባሁም። ጭፈራና ጩኸት ከውስጥ ይሰማል። እንደዋልኩበት ቤት ሳይሆን ልክ እንደማላቀው ምንድነው እዚህ ግቢ ውስጥ ዛሬ ያለው ብሎ እንደሚያልፍ መንገደኛ አልፌ ወደ ቤቴ ሄድኩ። ገና ትላንት መሐሪ እዚሁ ነው የምታድረው እቤት ንገራቸው ብሎኝ ስለነበር እንደ ማደር ለእናቴ ነግሬያት ነበር። በራችን ላይ ስደርስ ቆሜ ወደ ሰማይ አንጋጠጥኩ። ሰማዩ የዘመናት ጥላሸት ተሸክሞ እንደረገበ አሮጌ የማዳበሪያ ኮርኒስ የተቆዘረ ዥንጉርጉር ሆዱን አንጠልጥሎታል። አልፎ አልፎ ከሚያስተጋባው ጉርምሩምታ ጋር ተዳምሮ አንዳች እንግዳ ፍጡር ሊወለድ የሚያምጥ ነፍሰ ጡር ፍጥረት ይመስል ነበር። አህያ የማይችለው ዝናብ መጣ ይላሉ በመንገዱ ከሚያልፉ ሰዎች መሃል አንዲት አሮጊት። ጨለማው ከባድ ስለነበር ከቆምኩበት ሆኜ ሰዎቹ የለበሱት ነጠላ በድንግዝግዙ ሲንቀሳቀስ እንጂ መልካቸውን ማየት አልችልም ነበር። እንደገና ወደ ሰማይ ፊቴን አንጋጠጥኩ። ደመናው በሆነ ሹል ነገር ወጋ ቢያደርጉት ውሃ ሳይሆን ጥላሸት የሚያዘንብ ነበር የሚመስለው። ወደ ቤት ገባሁ። እናቴ ለአባባ ስለ ድግሱ ድምቀት እያወራችለት ነበር። እግሩን ክፉኛ ስለታመመ አልሄደም። ከፊት ለፊቱ ማሚ ቋጥራ የላከችለት የድግስ ምግብ ከትልቅ ጎድጓዳ ሳህን ላይ ተቀንሶ ቀርቦለት አልጋው ላይ ደገፍ እንዳለ ይበላል።
ለመጀመሪያ ጊዜ ድህነት የሚባለው ነገር እንደ እሳት ራት በቤታችን ፈዛዛ አምፖል ዙሪያ ሲበርና ትርምክምክ የቤት ዕቃ ላይ ሲያርፍ ታየኝ። ልክ ያጠለቁበትን ጥቁር ጭንብል የማያውቀው ቦታ ወስደው ድንገት እንዳነሱለት ሰው የቤታችንን ዙሪያ የቃኘሁት እንዳላደግኩበት ዛሬ ገና እንዳየሁት አይነት። እናቴ ታዲያ እንዲህ አለችኝ። ውይ መጣህ እንዴ? የምታድር መስሎኝ። ደሞ ጉንጭህ ላይ የምን ቀለም ነው? በመዳፌ ጠረኩት። የሮሃ ሊፕስቲክ ነበር። ወደ መኝታዬ አልፌ ከነ ልብሴ አልጋዬ ላይ በጀርባዬ ዘፍ አልኩና ተንጋልዬ ተኛሁ። ከሁለቱ ክፍሎች የውስጠኛዋ ላይ የተዘረጋች የሽቦ አልጋ ናት መኝታዬ። በሁለቱ ክፍሎች መግቢያ በር ላይ አንዲት ያደፈች የጨርቅ መጋረጃ ተሰቅላለች። ዙሪያ ግድግዳው ላይ መጥበሻው፣ ድስቱ፣ የብረት ምጣዱ፣ ሰፌዱ፣ ወደ አንድ ጥግ የተቀመጠ የእንጀራ መውሰብ፣ ግድግዳው ላይ ተጣብቆ በተሰራው የጣውላ መደርደሪያ ላይ ሲኒዎች፣ ጀበና፣ ብርጭቆ ተደርድሯል። እዚያ ፊት ለፊት ደግሞ የአባቴ የአናጺነት ዕቃዎች የታጨቁበት ትልቅ የቆዳ ከረጢት እና እዚህ ሁሉ መሃል እኔ ውስጥ አልቅስ አልቅስ የሚል እንደ ቀመስኩት ቢራ የሚጎመዝዝ ስሜት ብሽቅ ማሪ ብሽቅ ነው። ከሰውነቴ ላይ የሽቶ የመጠጥና የድግስ ወጥ ጠረን እየተነነ ራሴን ያፍነኛል። ስቀላውጥ የዋልኩ መሰለኝ። ወጡ የሰው፣ መጠጡ የሰው፣ ሽቶው የሰው፣ ከጠረን አቅም የራሴ ጠረን እንኳን ያልነበረኝ ይሄ እንግዳ ጠረን የብርድ ልብሴን የዘወትር ሽታ ሳይቀይር ገፍቶ ተንሰራፍቶ አብሮኝ ተኝቷል። ቀስ በቀስ የወጡና የመጠጡ ጠረን እየቀነሰ የሽቶው ጠረን እየገነነ መጣ። የሮሃ ሽቶ። በእንቅልፍ ከመውደቄ በፊት ለመጨረሻ ጊዜ እንደ ሰመመን የታየኝ የሮሃ ውብ እግሮች ነበሩ። ከነደማቅ ቀይ ጥፍር ቀለማቸው አቧራ መንገድ ላይ እያበሩ አንዳንዱ እግር ክንፍ ይመስላል። ሲራመድ ሳይሆን ሲበር የኖረ ንጹሕና ለስላሳ።